ሻሎም ሻሎም ወዳጆቼ፣ እንዴት ናችሁ? ሁሉ ሰላም ነው። ጌታ የተባረከ ይሁን። በእግዚአብሔር ሰላም በሰላም አለን። እኛም አብረን የእግዚአብሔርን ቃል እናያለን። ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ ያለውን በጌታ ስም አነባለሁ። ከዛ በኋላ እንጸልያለን። አሁንም ያዕቆብ ሆይ የፈጠረህ፣ እስራኤልም ሆይ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስሜም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳት ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ ሰጥቻለሁ። በዓይኔ ፊት የከበርህና የተመሰገንህ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎች ለአንተ አሕዛብን ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ። ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስበዋለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆችን ከሩቅ ሴቶች ልጆችንም ከምድር ዳርቻ በስሜ የተጠራውን ለክብሬም የፈጠርሁትን የሠራሁትና ያደረጉትን ሁሉ አምጣ ይለዋለሁ። እንጸልይ። እግዚአብሔር አምላክ ሆይ ስምህ ይባረክ። ስለዚህ ቃል እጅግ አድርገን እናመሰግናለን። ቃልን በተጻፈበት መንፈስ ፈጽመህ በዚህ ቃል መንፈስ እንድትባርከን በኢየሱስ ስም እንጸልያለን። እኔም ቃልህን በሙሉ በፍጹም ግልጽነት በመረዳት እግዚአብሔር አምላክ ማስተላለፍ እንድችል ጸጋህን አብዛልኝ። ሰሚዎችም በኢየሱስ ስም በዚህ ቃል የተባረኩ ይሁኑ። በጌታ በኢየሱስ ስም አሜን። እዚህ ስፍራ ላይ እንደዚህ ይላል፣ አሁንም ያዕቆብ ሆይ ይላል። እስራኤል ከተማረከ በኋላ በምርኮ ታልፎ ከተሰጠ በኋላ የመጣ ቃል ነው ይሄ ቃል። ኢሳይያስ መጽሐፍ በሶስት ነው የሚከፍሉት፣ አንዳንዱ በአንዳንዱ ሁለት ነው የሚከፍሉት። ከምዕራፍ 1 እስከ 39 እስራኤል በገዛ ሀገሩ እያለ የተጻፈ ቃል ነው። ከ40 እስከ 66 ምዕራፍ እስራኤል በምርኮ ሀገር እያለ የተጻፈ ቃል እንደሆነ ይነገራል። እኔ ደግሞ በሁለቱ ሁለት በተከፈለው እስማማለሁ። የኢሳይያስ መጽሐፍ መጽሐፍ ቅዱሱን ሙሉ የሚወክልበት አንድ፣ የእኛ መጽሐፍ ቅዱስ 66 መጽሐፍ እንደሆነ ኢሳይያስም ምዕራፍ 66 አለው። ስለዚህ በምርኮ ሀገር እያሉ፣ ተስፋ ቆርጦ እያሉ፣ የእኛ ነገር አበቃ ብሎ እያሉ እግዚአብሔር እንደዚህ ያላቸው፣ አሁንም ያዕቆብ ሆይ የፈጠረህ እስራኤልም ሆይ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስሜም ጠርቼሃለሁ፣ አንተ የኔ ነህ። የሚናገርበት ሐሳብ አንተ የእግዚአብሔር ነህ፣ አንቺ የእግዚአብሔር ነሽ፣ እኔ የእግዚአብሔር ነኝ። እግዚአብሔር አንተ የኔ ነህ አለ። የኔ። ስለዚህ እኛ እንኳን ገንዘብ ቢኖረን በየቦታ አንጥልም። እግዚአብሔር ልክ ገንዘቡን፣ ንብረቱን፣ ህዝቡን በየቦታ አይጥልም። ርስቱን ለማላገጫ አይሰጥም። ለምን? አንተ የኔ ነህ አለ። ተቤዥቼሃለሁ። ለሌላ ታልፈህ ተሰጥተህ ነበር። መከፈል ያለበትን ዋጋ እኔ ከፍዬ የራሴ አድርጌሃለሁ አለ። እግዚአብሔር የራሱ አድርጎናል በልጁ በኢየሱስ ክርስቶስ ስም። የተቤዠን ሰዎች ነን። ዋጅቶናል። መቤዠት ማለት የሆነ አካል እኛን ገዝቶ ነበር። የሆነ አካል እኛን ወስዶ ነበር፣ ማርኮ ነበር። ስለዚህ ለዛው አካል ዋጋ ከፍሎ እግዚአብሔር ልጁን ኢየሱስን ከፍሎ የራሱ አድርጎናል። ስለዚህ አንተ የኔ ነህ ካለው በኋላ እንደዚህ አለ፣ በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ። ምክንያቱም የኔ ስለሆንክ ብቻ አልጥልህም ማለቱ ነው። የኔ ስለሆንክ ብቻ አልተውህም ማለቱ ነው። የኔ ስለሆንክ ከአብሬ ነኝ፣ ከአንተ ጋር እሆናለሁ አለ። መንገዱ አልጋ በአልጋ ነው ምናምን አይደለም። በውሃ ውስጥ ማለፍ አለ፣ ግን የኔ ስለሆንክ አያሰጥምህም አለ። እሱ ብቻ አይደለም። በእሳት ውስጥ ባለፍህ ጊዜ፣ በወንዞች በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ። በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም። በእሳት ውስጥም፣ ይቅርታ፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ስለዚህ ብዙ ነገሮች ውስጥ ልናልፍ እንችላለን። ስለዚህ የኔ ነው ስል እግዚአብሔር በውሃ ውስጥ ባለፈ ጊዜ ከአንተ ጋር ሆናለሁ አለ። ውሃ ብዙም ምንም አያደርግም ማለት፣ ከዛ ውሃውን ብዙ አደረገ። ወንዝ ሲሆን ግን ውሃዎች ሁሉ ተሰብስበው ያለበት ወንዝ፣ ከዛ ወንዙ ጋር ሲሆን ደግሞ በወንዞች ውስጥ ባለፈ ጊዜ አያሰጥሙህም አለ። ለምን? የኔ ስለሆንክ። አንተ የእግዚአብሔር ነህ፣ እናንተ የእግዚአብሔር ናችሁ። ከዛ እሱ ብቻ አይደለም፣ በእሳትም ውስጥ በሄድህ ጊዜ የሚያቃጥል ነገር፣ የሚለበልብ ነገር፣ እሳት physically change ም chemically change ም ሊያደርግ ይችላል። ነገር ግን እንዳልነበረም ማድረግ ይችላል። አመድ ሊያደርግ ይችላል። ነገር ግን እንደዛ በሚያደርግ መከራ ውስጥ ማለት እሳት መከራ ውስጥ ሙሴ ያየው ራእይ ምን እንደሆነ ታውቃላችሁ? ቁጥቋጦ ውስጥ እሳቱ ሲነድ ያያል። እሳቱ እየነደደ ቁጥቋጦ አይቃጠልም። ለምን? እግዚአብሔር በዚህ ራእይ የተናገረው ለምንድን ነው? ለምን ይመስላችኋል? ፍርዖን ይሄ ሁሉ መከራ እያበዛባቸው እስራኤል አለመጥፋታቸው ነው እግዚአብሔር እየተናገረ ያለው። ያ ሁሉ መከራ እነርሱ ሊያጠፋቸው አለመቻሉን ነው እግዚአብሔር እየተናገረ ያለው ለሙሴ። ቁጥቋጦ ስለምን አይቃጠልም አለ። እዚህ ውስጥ በእሳት ውስጥ በሄደ ጊዜ አያቃጥልህም አለ። አያቃጥለንም። ኮሮናም መጣ፣ ኑሮ ውድነቱም መጣ፣ ምኑም መጣ፣ ይኸው ማጥፋት የሚችል ነገሮች በሙሉ መጡ፣ አላጠፉንም። አለን በእግዚአብሔር። ለምን ቢባል ሌላ ሆነን አይደለም። ፕላኔት ቀይረን በሌላ ቦታ ኖረን አይደለም። መንገድ ቀይረን ትላንት የሆነ አደጋ የሚዘገንን አደጋ ምናምን መኪና ሲጋጭ የሆነ ሰው ሲጠፋ ሲሞት ያን መንገድ አይተን ያን መንገድ ሸሽተን አይደለም። በዛ መንገድ እየሄድን ይኸው የእሱ ስለሆንን አለን። የእሱ ስለሆንን አለን። በእሳት ውስጥ ባለፈ ጊዜ አያቃጥልህም አለ። እሱ ብቻ አይደለም፣ ነበልባሉም አይፈጅህም። ለምን? የሰራሁህ እኔ ነኝ። የሆነ አካል እንደ ቶዮታ መኪና፣ እንደ ሚትሱቢሺ፣ የተለያዩ እነ ኪያ፣ እነዚህ የየሀገሩ ስሪት ያላቸው brand አላቸው። ልክ አንተ ደግሞ የማንም brand አይደለም፣ የማንም ፋብሪካ ውጤት አይደለም። አንተ የኔ ነህ። የኔ ስለሆንክ እጠብቅሃለሁ። የኔ ስለሆንክ አብሬ እሆናለሁ። የኔ ስለሆንክ አያሰጥምህም። የኔ ስለሆንክ ነበልባሉ አይፈጅህም። ሃሌሉያ። ምንም ብዙ ነገር ሆኖ መጣ፣ አልፈጀንም፣ አልፈጀንም። ኑሮ ውድነቱ መጣ፣ አልፈጀንም። ስለዚህ እኛ የምንኖረው በረከሰውም በወደደውም ሳይሆን በቃ የእሱ ባደረገን በእግዚአብሔር ልጅ ባለኝ እምነት። ጳውሎስ እንደዛ አይደለም ብሎ እኔ ሕያው ሆኜ አልኖርም አለ። እኔ ጳውሎስ በእኔ ውስጥ እኔ አልኖርም አለ። እኔ ውስጥ እኔ መኖር አቆማለሁ፣ በእኔ ውስጥ ክርስቶስ ይኖራል አለ። አሁን የሚኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው አለ። ስለዚህ ጳውሎስ በራሱ ውስጥ የለም። ጳውሎስ ስለ ራሱ አይከራከርም። ጳውሎስ ስለ ራሱ መኖር ሲያቆም ጌታ በሱ ውስጥ መኖር ጀመረ። ስለዚህ አንተ የኔ ነህ ካለ ጌታ፣ እኛ የሱ ከሆንን፣ እኔ ግንድ ነኝ ቅርንጫፎቼ ናችሁ እናንተ ካለ፣ ያለ ግንድ ቅርንጫፉ መኖር አይችልም። ያለ እኔ፣ ስሙ ይባረክ። ደቀ መዛሙርቱን እንደዚህ አይደለ ያላቸው? ዮሐንስ 15 ላይ ያለ እኔ ምንም ልታደርጉ አትችሉም አላቸው። ለምን? አየ፣ ቅርንጫፍ ያለ ግንድ ሕይወት አይኖረውም፣ ያለ ግንድ ፍሬ መስጠት አይችልም። ስለዚህ እናንተም ያለ እኔ ምንም ልታደርጉ አትችሉም። ስለዚህ እኛ የሱ ነን። እኔ የጌታ ነኝ። የፈለገ ይምጣ፣ ወጀብ ቢመጣ፣ ማዕበል ቢመጣ፣ እሳቱ ቢነድ ብቻዬን አይተወኝም። ንብረቱን የሚጥል ማንም ሰው አይቼ አላቅም። ስለዚህ እግዚአብሔር በደሙ የዋጀን ሰዎች በተለያየ ነገር ውስጥ ልናልፍ እንችላለን። እሱ ግን አብሯችን ይሆናል። ስለዚህ በዚህ ቃል ዛሬ ሊባርካችሁ እግዚአብሔር አምላክ እሳት በሚመስል፣ በሚያቃጥል፣ በሚለበልብ ወንዝ ጠርጎ ይዞ ሊጠፋ ሊያጠፋ በሚችል ነገር እንደዛ በሚመስል ወጀቦች በሙሉ የእሱ በመሆናችሁ ዛሬ እግዚአብሔር ያስመልጣችሁ። የእሱ በመሆናችሁ ዛሬ እግዚአብሔር ይጠብቃችሁ። ከእሳት ይጠብቃል፣ ከጎርፍ ይጠብቃል፣ ከመከራ ይጠብቃል። እግዚአብሔር መጽሐፍ ሲናገር እስራኤልን የሚጠብቅ አይተኛም፣ ደግሞም አያንቀላፋም።
ብዙ ሰዎች ጥበቃ ይቀጥራሉ። ጥበቃቸው ተኝቶ ሌባ ይገባል። የእኛ ጌታ ግን አያንቀላፋም፣ አይተኛም። ስለዚህ በዚህ ቃል ዛሬ እንድትባረኩ፣ በዚህ ቃል ዛሬ እንድትጽናኑ እፈልጋለሁ። በውሃ ውስጥ ባለፋችሁ ጊዜ አያሰጥማችሁም። በእሳት ውስጥ ባለፋችሁ ጊዜ አትቃጠሉም፣ ነበልባሉም አይፈጃችሁም። የኔ የኔ ናችሁ አለ እግዚአብሔር። ስለዚህ የማንም የድርጅት ውጤት አይደላችሁም፣ የፋብሪካ ውጤት አይደላችሁም፣ የሰው ስራ የሰው እጅ ስራም አይደላችሁም። እግዚአብሔር ለራሱ ለራሱ የፈጠረን፣ ለራሱ ለዓላማው የሰራን፣ የሰራህን። ባቢሎን ተማርኮ ነበረ፣ ግን ባቢሎናውያን አልሰሩህም፣ እኔ ነኝ የሰራሁ አለ። የእኔ የእጄ ስራ ውጤት ነህ አለ። ከዚህ የተነሳ አያጠፋም። ምርኮ ሀገር ላይ አትጠፋም። እግዚአብሔር እንደገና እንደሚሰራ ወረድ ብላችሁ ስታነቡ የጥንቱን አታስቡ፣ የፊተኛው ነገር አታስተውሉ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል አለ። ክብር ለኢየሱስ ይሁን። ስለዚህ የእሱ ስለሆንን እግዚአብሔር በመከራ ውስጥ protect ያደርገናል፣ ይጠብቀናል። የእሱ ስለሆንን እግዚአብሔር እሳቱ እንዳያቃጥለን ያደርገናል። ናቡከደነፆር እሳት ባደረገ በእሳት ውስጥ በጣላቸው ጊዜ አብደናጎ፣ ሲድራቅ፣ ሚሳቅን እሳቱ እንዳያቃጥላቸው፣ እንዳይፈጃቸው ያደረገው የእሱ ስለሆኑ ነው። በሱ ስለታመኑ ነው። ስለዚህ የእሱ ነን፣ አያቃጥለንም። የእሱ ነን፣ አያሰጥመንም። የእሱ ነን፣ አያጠፋንም። የእሱ ነን፣ ለብቻችን አይተወንም። ጌታ ከኛ ጋር አለ። ስለዚህ ቪዲዮአችን ሁሌ እንደምንለው subscribe ማድረግ አትርሱ። Share፣ like፣ comment ማድረግ አትርሱ። እየደወላችሁም ደግሞ እያበረታታችሁን ያላችሁ ሰዎች እናንተን እግዚአብሔር አምላክ ይባርካችሁ። በየትኛውም ጸሎት ጉዳይ ብትፈልጉ በዋትሳፕ፣ በኢሞ፣ በሜሴንጀር፣ በቫይበር ስልካችን ከስር ስላለ በየትኛውም ሰዓት እንጸልይላችኋለን። እግዚአብሔር በእሳት ውስጥ መንገድ አለው። እግዚአብሔር በወጀብ ውስጥ መንገድ አለው። የእሱ ስለሆናችሁ ለማንም አሳልፎ አይሰጣችሁም። ሻሎም።